ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ወደ ድሬዳዋ እንሄዳለን። የድሬዳዋ ከተማ የፍትህ ቢሮ ጽህፈት ቤት አንድ የሰራው ትልቅ ስህተት ላካፍላችሁ ነው ያመጣሁት። በድሬዳዋ ከተማ አስተዳደር አዲስ ከተማ በሚባለው አካባቢ ቀበሌ 05 ወይዘሮ የቴነሽ ባልቻ ከሚባሉ ሴትዮ ላይ እዛው ቤት በስራ በምናምን የሚረዳቸው ሰው ከቤት ውስጥ 330 ሺህ ብርና የተለያዩ ጌጣጌጦችን ወስዶ ሰርቆ ይጠፋል። ከዛም ክትትል ይደረግና ካስቀመጠበት ይያዛል። ያስቀመጡ ሰዎችም መጥቶ የምስክርነት ቃል ይሰጣሉ። ማስረጃው በደንብ ከተጠናቀረ በኋላ ፍርድ ቤት ቀርቦ ተከሳሹ የ2 ዓመት እስራት ይፈረድበታል። እትዬ ቴነሽ በዛን ጊዜ ያደርጉ የነበረው ቤታቸው ውስጥ የሆነ ግንባታ ነበረ። በእድሜም ትንሽ ገፋ ያሉ ስለሆኑ ለግንባታ የሚያስፈልጉ እቃዎችን ከስር ከስር እየገዙ፣ ግንባታ የሚሰሩ ሰዎች እቃ ሲጨርሱ ይሄን ግዙልን፣ ይሄን ግዙልን ሲሉ ራሳቸው ረዳት ስለሌላቸው ከሰው ጋር እየሄዱ ራሳቸው እየከፈሉ የሚገዙ ናቸው። ለዚህ ለዛ ስራ እንዲውል ከባንክ አውጥቶ ያን ስራ እያካሄዱበት የነበረ ብር ነበረ። እና ይህን ያውቅ ስለነበረ ልጁ ሌሎች የጆሮ ጌጣቸውን ምናምን ከፈለጋችሁ ፎቶ አስቀምጥላችኋለሁ ከታች comment section ኑ ላይ። ይህን ነገር ሁሉ ከቤቱ ከዘረፈ በኋላ ተይዞ ንብረቱ ይመለሳል። እሱም ፍርድ ያገኘ እንዳያችሁት። ፍርድ ካገኘ በኋላ በኤግዚቢትነት የተያዘው ገንዘብ ላይ ነው አቃቤ ሕግ የሰጠው ውሳኔ በጣም በጣም ትክክል ያልሆነ፣ በሕግ የማይደገፍ ብዬ የምለው። ተሰርቆ ንብረታቸው እንግዲህ አንድ ሰው በኤግዚቢትነት የሚያዘው ንብረት ማስረጃ ሆኖ እንዲቆጠር ነው። ተከሳሹ ወደፊት የተጠረጠረው ሰውዬ ቢክድ ለፍርድ ቤት እንደ ማስረጃ ሊቀርብ ተብሎ ነው። ኤግዚቢት ማለት ባጭሩ ይሄ ነው፣ ማስረጃ ነው። አንዳንድ ጊዜ ሰዎች ለምሳሌ እኚህ እናት ያላቸው ያ 300 ሺህ ብር ብቻ ቢሆንና የሚበሉት፣ የሚቀምሱት፣ የሚልሱት ባይኖር የእኛ ሀገር የፍርድ ሂደት 1 ዓመት 2 ዓመት የሚጓተት ስለሆነ እስከዛ ድረስ የምግብ ችግር፣ ለመጠለያ ችግር፣ ለሆነ ነገር የሚያስፈልጋቸው መሆኑን ካሳመኑ በአቃቤ ሕግ ትዕዛዝ ፎቶ ተነስቶ ወይም ደግሞ በሆነ ሰውየው እምነት ቃሉን ከሰጠ በተለይ በሌላ መንገድ ገንዘባቸው ሁሉ የሚመለስበት ጊዜ አለ ውሳኔ ከመሰጠቱ በፊት። ምክንያቱም አንድ ከሳሽ እንደገና በወንጀል በተፈጸመበት ጊዜ ለፖሊስ ሄዶ የሚያመለክተው አንድ ወንጀለኛውን ለማስቀጣትም የሕግም የበላይነት ለማስከበር ነው። ካልሆነ ንብረቱን ከወሰደ በኋላ ሁሉም ሰው ክሱን ሊያቆመው ይችል ነበር። ስለዚህ በኤግዚቢት ምክንያት እንደዚህ አይነት ገተታ የሚፈጠር ከሆነ ብዙ ሰዎች ላለመክሰስ ይመርጣሉ። የዚህ ግን ጭራሽ የተለየ ነው። በመጨረሻ ውሳኔ ካገኘ በኋላ፣ እስከዛ ድረስ እየተቸገሩ ቆይተው ውሳኔ ካገኘ በኋላ በኤግዚቢትነት የተያዘው ገንዘብ ይመለስልኝ ብሎ ለፖሊስ አመለከቱ። ለዛ ለክፍለ ከተማ ፖሊስ አመለከቱ። የክፍለ ከተማ ፖሊስ ወደ አቃቤ ሕግ መራቸው። በመሰረቱ አቃቤ ሕጉ ልክ ተከሳሹ ውሳኔ ሲያገኝ ኤግዚቢቱም ላይ ውሳኔ ማሰጠት ነበረ ፍርድ ቤት ውስጥ። በዚህ ጉዳይ ላይ የተያዘ ኤግዚቢት አለ፣ የግል ተበዳይ ነው፣ ለግል ተበዳይ ይመለስላቸው ብሎ ለፍርድ ቤቱ ነግሮ ፍርድ ቤቱ በዛው በችሎቱ ላይ ሊወስን ይችል ነበር። ሆን ብሎ ያን ነገር ሳያደርግ ቆይቶ በመጨረሻ ለፖሊሶች፣ እንደዚህ አይነት ትንሽ ከተማ ላይ ፖሊሶች፣ አቃቤ ሕጎች በደንብ ይተዋወቃሉ እርስ በርሳቸው። እንደ አዲስ አበባ ያለ ትልቅ ከተማ ምናምን ከሆነ የመተዋወቅ እድሉ ላይኖር ይችላል። እና ከዛ ፖሊሶች okay ስራቸውን በትክክል ሰርተዋል፣ ግን አቃቤ ሕጉ መመሪያ መስጠት ነበረበት። ለሱ ሲልኩለት ምን እንዳለ ታውቃላችሁ? ያን ጊዜ በጦርነቱ ጊዜ የወጣ አዋጅ ጠቅሶ ሰዎች ከቤታቸው ከ100 ሺህ ብር በላይ ማስቀመጥ ስለማይችሉ 100,000 ብር ብቻ ይመለስላቸውና ሌላው ለመንግስት ይወረስ ብሎ ትእዛዝ ሰጠ። እኔ ይሄም ለማድረግም ስልጣኑም አይደለም ነው እኔ ምለው። የግለሰብ ንብረትን ወርሶ ለመንግስት ለመስጠት የአቃቤ ሕግ ስልጣን አይደለም። አቃቤ ሕግ ምናልባት ወደ ፍርድ ቤት ሊመራው ይችላል። ፍርድ ቤት አከራክሮ ግለሰቡንና ራሱን አቃቤ ሕግን አከራክሮ ምናልባት አቃቤ ሕግ ለመንግስት ገቢውን ብሎ የሚከራከር ከሆነ አይቶ ከሀገሪቱ ሕግ አንጻር አይቶ የሚወስነው ፍርድ ቤት ነው። ነገር ግን ይሄ ጭራሽ ከዛ ጉዳይ ጋር የሚያያዝ አይደለም። ያ የወጣው አዋጅ፣ በጦርነት ጊዜ የወጣው አዋጅ ምናልባት ከጦርነቱ ጋር ንክኪ ያላቸው ሰዎች ለዛ ለጦርነት የሚሆን resource እያስቀመጡ እንዳይጠቀሙ የወጣ ይመስለኛል። የህግ ዓላማው ይሄ ይመስለኛል። ይሄኛው አቃቢ ግን ጭራሽ በዋናው ወንጀለኛ መቅጫ ህግ ላይ የሌለ ነገር ጠቅሶ፣ በስነ ስርዓት ህጉም ላይ የሌለ ነገር ጠቅሶ የግል ተበዳይን የግል ንብረት ለመንግስት ገቢ ይሁን ብሎ ሲወስን፣ ያም ባልገረመ ገንዘቡ ለመንግስት ገቢ አልሆነም። አንድ ንብረት ለመንግስት ገቢ ይሁን ከተባለ ለገንዘብ ሚኒስቴር ወይም ደግሞ ለሚመለከተው አካል ከተሰጠ በኋላ ደረሰኝ በሰነድ ይያያዛል። ለዛ ለባለቤቱ ሰነድ ሁሉ ሊሰጠው ይገባል። ምክንያቱም አቃቤ ሕጉ እኮ በየወሩ ደሞዙን እየወሰደ ነው አይደለ? እኚህ ሴትዮ እኮ መተዳደሪያቸው መጦሪያቸው ነው። እንዴት ሆኖ እንዳገኙት ወይ ልጆቻቸው ሰጥቷቸው ነው ወይ እድሜ ልክ ቆጥበው ነው ያን ነገር የያዙት። እሱ በሰው ብር ለመወሰን ከደሞዙ 10 ብር እርዳታ አውጣ ሲባል የማያወጣ ሰውዬ በሰው 230 ሺህ ብር ከሰው ይወሰድ ብሎ ለመወሰን ምንም አልመሰለውም። በጣም ኢፍትሐዊና ትክክል ያልሆነ ነገር ነው። ያልሄዱበት የለም። አንድ እናት ናቸው፣ ተለቅ ያሉ ናቸው በእድሜ፣ በየቦታው ይሄዳሉ። በቢሮክራሲ እዚህ አይገቡም፣ ስብሰባ ላይ ናቸው ምናምን እየተባሉ በጣም ረጅም ጊዜ ነው የተጓተተው። የህግ ሰዎች ካላችሁ ድሬዳዋ አካባቢ በጥብቅና የምታግዟቸው፣ የመንግስት ባለስልጣን ካላችሁ፣ የፍትህ አካላት ይመስለኛል። የድሬዳዋ የፍትህ ተጠሪ ጽሕፈት ቤት ተጠሪነቱ ለፌዴራል ፍትህ ቢሮ ይመስለኛል። የፌዴራል ፍትህ ሚኒስቴር እዚህ ጉዳይ ላይ እጁን ሊያስገባ ይገባል። የግለሰብ ንብረትን ለመንግስት፣ ወንጀለኛ አይደሉም ሴትዮ፣ ከሳሽ ናቸው፣ የግል ተበዳይ ናቸው። በሞራል ተጎድተዋል። ያን ያህል ጊዜ ገንዘባቸው እዛ በሆነበት ሰዓት ተቸግረዋል፣ ተርበዋል። እንደገና የራሳቸውን አንጡራ ሀብት መቀማት የህግ ድጋፍ የሌለው፣ በስሜት የተወሰነ ወይም ደግሞ የሆነ ሰውን ለማጥቃት ወይም የሆነ ሰውን ለመጥቀም የተደረገ ነው። ከዛም አልፎ ገንዘቡን ወደ መንግስት ካዝና አልገባም። እስከ ጉምሩክ ሄዶ ለማረጋገጥ ሞክረዋል። ቢሆን ኖሮ ጉምሩክን ይጠይቁ ነበር፣ በፍርድ ቤትም በምንም። ገንዘቡ እንደዚህ በመሀል እየተጫወቱ ስለሆነ እዛ አካባቢ ያላችሁ ባለስልጣናችሁ፣ ባለስሙ የድሬዳዋ ከንቲባ ይሄ ነገር ማየት ይችላሉ። ምክንያቱም ተጠሪነቱ ለእርሶ ይመስለኛል። ፖሊስ ኮሚሽኑ ላይ፣ ፖሊሶች ላይ ብዙ ችግር አላየሁም። አጣርተዋል። ከዛ መመሪያ ጠይቀዋል። አቃቢ ሕጉ ግን ቆልፎታል። በቃ ገንዘቡ ለባለቤቱ እንዳይመለስ የቆለፈው አቃቢ ሕጉ ነው። ፊርማው ላይ ለማየት ስሙን ለመጥቀስ ፈልጌ የነበረ የፍትህ ጽሕፈት ቤቱ ኃላፊ የፈረመው ሰውዬ ስም የለውም። ግን የደብዳቤ ቁጥሩ ሁሉ ነገሩ ዝርዝሩን ነገር አይቼዋለሁ። ለምትፈልጉ comment ላይ አስቀምጥላችኋለሁ። ይሄ ፍትሐዊ አይደለም። ድሬዳዋዎች አንድ በሉ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።